በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአፄ አድያም ሰገድን ክፍል አንድን አይተናል። ዛሬ ክፍል ሁለትን እናያለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን፣ እንዲያስተምረን፣ እንዲገስጸን፣ እንዲመክረን የእሱ መልካም ፈቃድ ይሆንልን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። እንግዲህ ክርስቲያኖች ምን እናደርጋለን? ምን እንላለን? ከማልቀስ፣ ከመጮህ፣ ከመጸለይ፣ እግዚአብሔርን በጸሎት ከመጠየቅ ውጭ ሌላ የምናደርገው ነገር የለም። ችሎታው እሱ ነው፣ የእሱ ነው። እሱ ሁሉን ማድረግ ይቻለዋል። ስለዚህ እየሆነብን ያለው፣ እየሆነ ያለው፣ እያየን ያለነው፣ አገራችን ላይ እየተፈጸመ ያለው፣ ንጹሐን ዜጎች ላይ እየሆነብን ያለው፣ እየሆነ ያለው በጣም አሰቃቂ ነው። ሰው ሁነን ማሰብ አለብን ወገኖቼ። ከብሔር እንውጣ፣ ከጎጠኝነት እንውጣ፣ ከዘረኝነት እንውጣ፣ ከሃይማኖት አስተሳሰብ እንውጣ። ሰው ሁነን እናስብ። ሰው ሁነን፣ ሰው ነው እየሞተ ያለው፣ ሰው ነው እየተፈናቀለ ያለው፣ ሰው ነው እየራበው ያለው። ሕፃናት ናቸው እየተራቡ ያሉት። ምንም ይሁን ምን፣ በሃይማኖት በምንም ይሁን በምንም ይሁን በምንም ሰው ነው እየሞተ ያለው። ስለዚህ ማሰብ ያለብን ሁላችንም ሰው ሁነን ነው ማሰብ ያለብን። እግዚአብሔር ገዳዮቹም ሰው ሆነው እንዲያስቡ እግዚአብሔር ልቦናቸውን ይመልስልን። ሀገራችን እንደ ብራና ተወጥራለች። በአራቱም ማዕዘን ተወጥራለች። በአራቱም ማዕዘን ደም እየፈሰሰ ነው። የደም ጎርፍ ነው እየፈሰሰ ያለው። በተለይም በክርስትናው በኦርቶዶክሱ። ስለዚህ እየሆነብን ያለውን ነገር ሁላችንም ያሳስበናል። ስለ ነገውም ያሳስበናል። ቤተ ክርስቲያኒቱ ያሳስባታል። ሕዝቡ ያሳስበናል። እየሞተብን ያለው ወገናችን። ስለዚህ ወገኖቼ፣ ክርስቲያኖች ወገኖቼ ሁላችሁም በያላችሁበት ሆናችሁ እንጸልይ፣ እንጸልይ፣ ለሀገራችን እንጸልይ፣ ለሕዝባችን እንጸልይ። የምንችለውን ነገር ሁሉ ማድረግ ያስፈልጋልና ስለዚህ መጸለይ አለብን። እግዚአብሔር አምላካችን በቸርነቱ ሀገራችንን ወደ ጥንት ክብሯ፣ ወደ ጥንት አስተሳሰቧ፣ ወደ ጥንት አንድነቷ ይመልስልን። ህዝቡ እኮ አብሮ የኖረ ህዝብ ነው። አሁን እያበላሉት ያሉት እኮ ፖለቲከኞች ናቸው። የዘረጉት ወጥመድ የሚያበላላ፣ የሚያገዳድል፣ የሚያፈነቃቅል የዘረጉት ወጥመድ ነው እንዲህ አድርጎ እያበላላ እያገዳደለ ያለው። እንግዲህ እግዚአብሔር ሰላም ያድርግልን። ሌላ የምንለው ነገር የለም። እግዚአብሔር አሁንም አብዝተን ለሀገራችን፣ አብዝተን ለቤተ ክርስቲያናችን፣ አብዝተን ለሃይማኖታችን፣ አብዝተን ለወገናችን መጸለይ አለብን። እግዚአብሔር አምላካችን በቸርነቱ ሀገራችንን ይጠብቅልን። አሜን። አጼ ኢያሱ አድያም ሰገድ ክፍል 2። ባለፈው እንዳየነው አጼ ኢያሱ አድያም ሰገድ በተለይ መጻሕፍትን በማጻፍ ከግዕዝ ወደ አማርኛ በማስተርጎም ፍትሐ ነገሥት ዛሬ ቤተ ክርስቲያኒቱ የምትመራበትን ፍትሕ መንፈሳዊን የመሳሰሉ የተለያዩ መጻሕፍቶችን በማስተርጎም ብዙ ሚና የተጫወተ ታላቅ ሰው ነው። አጼ ኢያሱ አድያም ሰገድ ባለፈው እንዳልኳችሁ የተማረ ሰው ነው። የቤተ ክርስቲያን ልጅ ነው። ብሉይ ሐዲስ የተማረ፣ የሊቃውንትን መጻሕፍት፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን፣ አራቱን ጉባኤ የተማረ የቤተ ክርስቲያን ሊቅ ነው። ስለዚህ በቤተ ክርስቲያን መጻሕፍት እንዲታተሙ እያንዳንዱ ክርስቲያን የጸሎት መጻሕፍቶች ክርስቲያን የሆነው ሁሉ እንዲጸልይ፣ ክርስቲያን የሆነው ሁሉ በእጁ ላይ መጽሐፍ እንዲኖረው፣ እንዲያነብ፣ በየቤተ ክርስቲያኑ library እንዲኖራቸው ያደረገ ታላቅ ሰው ነው። በተለይ የትርጓሜ መጻሕፍት የታተሙት በአጼ ኢያሱ አድያም ሰገድ እና የቅዱስ ያሬድ ዜማ ከበሮ፣ ጸናጽሉ፣ መቋሚያው ከዜማ ጋራ ከማህሌቱ ጋራ ተዋህዶ ተጣምሮ አሁን ያለውን ውበት፣ አሁን ያለውን ግርማ ሞገስ፣ አሁን ያለውን ጣዕመ ዝማሬ እንዲኖረው፣ እንዲዋሃድ፣ ሊቃውንቱ እንዲያዋህዱ አስማምተው ከበሮ ከድምፅ ጋር፣ ድምፅ ከከበሮ ጋር፣ ጸናጽሉ ከድምፅ ጋር እንዲዋሃድ አድርጎ ያስደረገው፣ እነዚህ ሁሉ እንዲቀናበሩ ያስደረገው አጼ አድያም ሰገድ ነው ይላሉ። ስለዚህ ባለፈው እንዳልኳችሁ በአስተምሯችን በብሉይ ኪዳን ጀምረው ያሉ ንዋየ ቅድሳት ናቸው። ከበሮ ለምሳሌ የሙሴ እህት ባህረ ኤርትራን ከተሻገሩ በኋላ ከበሮን ይዛ አመሰገነች፣ ንሴብሖ እያለች ዘመረች ነው የሚለው መጽሐፍ ቅዱሳችን። ስለዚህ በብሉይ ኪዳን ሁሉ ያሉ ናቸው። ጸናጽሉ፣ ከበሮ፣ መቋሚያው ከብሉይ ኪዳን ጀምረው የመጡ ናቸው። ነገር ግን ቅዱስ ያሬድ የደረሰውን የዜማ ስልት፣ የዜማ መጻሕፍት እንዲተረጎሙ አድርጎ እነዚህ ደግሞ መስመር እንዲይዙ ያደረገ፣ ሊቃውንቱን ሰብስቦ ሊቃውንቱ መስመር እንዲያስይዙ ያደረገ፣ ዛሬ የምንገለገልበት ስርዓተ ማህሌቱ መስመር ይዞ በእንደዚህ ያለ ሁኔታ እንዲዘመር ያደረገ ያስደረገ ታላቅ ሰው ነው ማለት ነው። ሌላው የአብነት ትምህርት ቤቶች፣ የአብነት ትምህርት ቤት ላይ ትኩረት ያደረገ ሰው ነበረ። ቤተ ክርስቲያኒቱ መሰረት እንዲኖራት፣ የዜማ መምህራን፣ የዜማ ተማሪዎች፣ የቅኔ ተማሪዎች፣ የቅኔ መምህራን፣ የሐዲስ ኪዳን፣ የብሉይ ኪዳን መምህራን፣ ደቀ መዛሙርት እነዚህን መሰረት ያስያዘው ድርጎ እየሰጠ ነበር። ድርጎ እየሰጠ በዛን ጊዜ በእንተ ስማ ማርያም ተብሎ ተለምኖ አይበላም። ነገስታቱ ነበር የሚደጉሙት። መምህራኑን ደሞዝ ይከፍላሉ። ከቤተ መንግስት ግብዣ ይመጣላቸዋል። ምሳ ይታዘዝላቸዋል፣ እራታቸው ይታዘዝላቸዋል። ከጠላ ጋራ ወይም ከጠጅ ጋራ ደረጃ ደረጃ አለው። ይህ ሁሉ አድርጎ ለምሳሌ ለደቀ መዛሙርት የተደረገውን ልጥቀስላችሁ። በአፄ ኢያሱ አድያም ሰገድ ጊዜ ፊደል ቆጥረው ካላነበቡ ሊቅነት አለመገኘቱን ተረድተው ፊደል አስቆጥረው ንባብ ለሚያስነብቡ መምህራን ከፍ ያለ አክብሮት ስለነበረው የንባብ መጻሕፍት በጥሩ ብዕር እያጻፈ ለአንባቢያን እንዲያቀርቡ ያስደርግ ነበር ይላል። ከዚህ ጋር ሊዘነጋ የማይገባው በዘመኑ ለነበሩ መምህራን ይህን መድቦላቸዋል ይላል። አንደኛ ለፊደል ቆጣሪ እንጀራ ከወጥ ጋራ። በጣም የሚገርም ነገር ነው። አሁን ይሄ ቀላል ይመስለናል ወገኖቼ። አሁን ይህን አታ ቤተ ክርስቲያኒቱ ይህን የሚመሰርት ሀብት ሳታጣ፣ መምህራን ሳታጣ፣ ደቀ መዛሙርት ሳታጣ፣ ምዕመኑ ይህን አድርግ ቢባል የሚያደርግ ህዝብ ነው ያለው፣ የሚታዘዝ ህዝብ ነው ያላት ቤተ ክርስቲያን። ህዝቡ ምን እናድርግ የሚል ህዝብ ያላት ናት። የሚያስተባብር፣ የሚያቀናብር፣ የሚመራት ነው ያጣች እንጂ ህዝቡ የሚታዘዝ ህዝብ ነው። እና በራሱ ከቤተ መንግስት የሚወጣ ድርጎ ነው። ተመልከቱ። ለፊደል አስቆጣሪ መምህር ወይም ለፊደል ቆጣሪ ተማሪ ፊደል ቆጣሪ ሁሉ ከቤተ መንግስት ድርጎ ይወጣለት ነበር ማለት ነው። ለመምህራኖቹ በስነ ስርዓት ድርጎ ይወጣል። ለፊደል ቆጣሪ ራሱ ለፊደል ቆጣሪ ተማሪ እንዳይርበው እንዳይጠማው እንዲማር ጥሎት እንዳይሄድ ሲርበው ሲጠማው ጥሎት እንዳይሄድ እንዲማር የቤተ ክርስቲያን ትምህርት መሰረታዊ ትምህርት እውቀት መሰረታዊ ስለሆነ እንዲማር ገና ፊደል ቆጣሪው ድርጎ ይወጣለት ነበረ ከቤተ መንግስት ማለት ነው። እና ይህን ያደረገ ሰው ነው። ለፊደል ቆጣሪ እንጀራ ከወጥ ጋራ አንደኛ፣ ሁለተኛ ለዜማ ተማሪ እንጀራ ከወጥ ጋራ ከጠላ ጋራ። ተመልከቱ፣ ደረጃውን ተመልከቱት። የቅድሙ የመጀመሪያው እንጀራ ከወጥ ጋራ፣ ሁለተኛው ደረጃ ደግሞ ለዜማ ተማሪ ከፍ ያለው ማለት ነው። ፊደል ቆጥሮ እንግዲህ ዜማ ላይ ደርሷል። የቃል ትምህርት ነው የሚማረው። ስለዚህ ያ ደግሞ እንጀራ ከወጥ ጋራ ከጠላ ጋራ ተመልከቱ። አንድ መለኪያ ጠላ ይሰጠዋል ማለት ነው። እንጀራ ከወጥ ጋር በልቶ አንድ እንጀራ ጠላ ማን ነው አንድ ዋንጫ ጠላ ወይም አንድ መለኪያ ጠላ ያገኛል ማለት ነው። ሶስተኛ ለቅኔ ተማሪ እንጀራ ከወጥ ጋራ ከጠጅ ጋራ ተመልከቱ። አሁን ከፍ አለ ደግሞ ከጠላው ደግሞ ጠጁ የቤተ መንግስት የሚጠመቅ ጠጅ ነው፣ ከጠጅ ጋራ። አራተኛው ደረጃ ደግሞ ለመጽሐፍ ተማሪ ከነዚህ የበለጠ ቤት ሰጥቶ ተመልከቱ። አዳር ተማሪ ማለት ነው። ልክ እንደ ዩኒቨርሲቲ የዩኒቨርሲቲ ተማሪ እንደምንለው ልክ እንደ አዳር ተማሪ ማለት ነው። ቤት ተሰጥቶ ልብስ ቀለብ አውጥቶ በሚገባ ይንከባከባቸው ነበረ ይላል። ተመልከቱ፣ እስከዚህ ድረስ ማለት ነው። አሁን ቤተ ክርስቲያኒቱ መሰረት አጥታ መምህራኖቿ ስደተኞች ሆነው ደቀ መዛሙርቱ ስደተኛ ሆነው ሚበላው አጥቶ ሚጠጣው አጥቶ አይዞ ሚል አጥቶ ዛሬ ልስትሮ ጠራጊ ሆኖ አዲስ አበባ የአቋቋም መምህራን፣ የአቋቋም ተማሪዎች፣ የቅኔ ተማሪዎች፣ የዜማ ተማሪዎች ናቸው አዲስ አበባ ሊስትሮ እየጠረጉ ስራ ፍለጋ መጥተው የሚበሉት ሲያጡ፣ በፊት እናቶቻችን ነበር፣ ገበሬው ነበር ይዞት የሚኖረው። በእንተ ስማ ለማርያም ተብሎ ገበሬው ነበረ ስለመቤታችን ብሎ ተማሪው ሲለምን የእመቤታችንን ስም ሲጠራ ይዘከራል። እናቶች ይዘከራሉ። ይህ ሁሉ መምህራን፣ ይህ ሁሉ ጳጳሳቱ፣ ይህ ሁሉ የምታዩት በእንተ ስማ ለማርያም ብሎ የእመቤታችንን ስም ጠርቶ የተማረ ነው። እኔ ግርም የሚለኝ ያ ሁሉ ተምሮ እዚህ ደረጃ ደርሶ ግን ተመልሶ ያችን ትምህርት ቤት ግን ተመልሶ ግን አያያትም፣ ተመልሶ አያዘክራትም፣ ተመልሶ አያስታውሳትም፣ ተመልሶ አይረዳትም። ይሄ ነው የጎዳን። ይሄ ነው የጎዳን። ቤተክርስቲያኒቱ የጎዳን ይሄ ነው። ተመልከቱ። ሻኛውን ያሳብጣል፣ ገንዘቡ ኪሱ ይሞላል፣ ቤት ይገዛል፣ መኪና ይነዳል። አሁን መለኩሴው ስታዩት መኪና ነጅ ነው፣ ሹፌር ነው፣ ባለቪላ ቤት ነው፣ ባለፎቅ ቤት ነው፣ ባለዘመናዊ መኪና ነው። ጥሩ ነው፣ እድገት ይኑረው ይኑረው፣ ጥሩ ነው። ነገር ግን ቤተ ክርስቲያኒቱን መልሶ ማዘከር፣ ትምህርት ቤቱን መልሶ ማየት፣ ደቀ መዛሙርቱን መልሶ ማየት፣ ገዳማትን መልሶ ማየት ያስፈልጋል። ስለዚህ እየተሰደደ ዛሬ በየከተማው ልስትሮ ጠራጊ ነው። ክህነቱን እየተወ ስራ ፈላጊ ነው እና አጼ ኢያሱ አድያም ሰገድ ከሚዘከራቸው አንድ እንትኑ የአብነት ትምህርት ቤቶችንና አብነት መሰረት ጥሎ ለቤተ ክርስቲያን ማለት ነው። ተመልከቱ፣ በደረጃ ለፊደል ቆጣሪው፣ ለዜማ ተማሪው፣ ለቅኔ ተማሪው፣ ለመጽሐፍ ተማሪው ደግሞ ልክ እንደ ዩኒቨርሲቲ ተማሪ አዳር ተማሪ ተብሎ ቀለብ ተሰጥቶት፣ ቤት ተሰጥቶት፣ ልብስ ተሰጥቶት፣ አልጋ ፍራሽ ተሰጥቶት የሚኖር አድርጎ ይንከባከብ ነበረ ይላል። ተራ ቁጥር 4 ላይ የሚያመለክተን ለስነ ጽሁፍ ባለሙያዎችና ለሙያው ትልቅ ትኩረት ሰጥቶ እንደነበር ያሳያል ይላል። ተመልከቱ፣ ለሙያው ይህንን ሁሉ ደግሞ መጻሕፍት የሚጽፉ የሚያዘጋጁ፣ ቀለም የሚያዘጋጁ፣ ቀለም የሚቀምሙ፣ ብራና የሚያዳምጡ፣ የሚጽፉ፣ የሚያዘጋጁ እነዚህን ሁሉ በዛን ጊዜ ህትመት የለም፣ በእጅ ነው የሚጻፈው። የእጅ ጽሁፍ ነው፣ ስዕሉም የእጅ ስዕል ነው። ስለዚህ እነዚህን ሁሉ አዘጋጅቶ ንጉሠ ነገሥቱ ትኩረት ሰጥቶ ቤተ ክርስቲያኒቱ መሰረት ናት የምንለው ለዚህ ነው። አሁን መሰረት አልባ ሆነ ትውልዱ፣ መሰረቱን ለቀቀ። አሁን እኛ እንኳን ስንደርስ የቤተ መንግስት ታላላቅ ቦታ ላይ የሚሰሩት ቅኔ የተማሩ አዋቂዎች፣ መሰረታዊውን ትምህርት የተማሩ፣ አቋቋም የተማሩ ቤተ መንግስት የሚሰሩት እስካሁን ድረስ እስከ ቅርብ ጊዜ ድረስ ነበረ። አሁን ተመልከቱ፣ አሁን ቅጡን ያጣው ድብልቅልቁን የወጣው መሰረቱ የለቀቀው ተመልከቱ፣ ከዚህ ስለለቀቀ ነው። መሰረቱን ለቀቀ። እናቶች እኮ ሴት ልጆቻቸውን እኮ በመጀመሪያ ፊደል ዳዊት ነበር የሚያስደግሙ። የአብነት ትምህርት ነበር ገብተው የሚማሩት። ወጣቱ ወንዱም ሴቱም ዳዊት ከደገመ በኋላ ነበር ወደ ዘመናዊ ትምህርት የሚሄደው። ግብረ ገብ የሚባል ትምህርት ከተማረ በኋላ ነበረ ወደ ዘመናዊ ትምህርት የሚሄደው። ጸሎት የሚያደርሰው ወጣቱ በግዕዝ ነበረ። ዳዊት የሚደገመው በግዕዝ ነበረ። አሁን ተመልከቱ፣ መሰረት የሌለው ነገር ተመልከቱ። ጅዋጅዌ ትውልዱ ተስፋ የሌለው፣ ተስፋ የማይጣልበት፣ አገር የሌለው፣ ታሪክ የሌለው ታሪክ የማያውቅ ያደረጉት ተመልከቱ። እየሆነ ያለው ይህ ነው እና እንዲህ ያለ እንትን ነበረ። አጼ ኢያሱ አድያም ሰገድ ግላዊ ሕይወቱ ሲበዛ ክርስቲያናዊ ስለነበር ከዚህ በተጨማሪ የዜማ ፍቅር ስላለው ካህናቱን ባለሙያዎቹን በሚገባ ይንከባከብ ነበር። በተለይ ለአብነት መምህራን የተለየ ትኩረት ነበረው ይላል ታሪኩ። ተመልከቱ። ለአብነት መሰረት ነዋ፣ ምንጭ ነዋ። ያ እኮ ምንጭ ነው። እያንዳንዷ ቤተ ክርስቲያን ላይ መምህራን ነበሩ የሚደጎሙ ተግተው እንዲያስተምሩ። ዛሬም አሉ። ማን ይማር? ማን ያስተምር? ምን እየበላ፣ ምን እየለበሰ፣ ምን እያገኘ? ያ ሰው ቤተሰብ አለው፣ ልጆች አሉት፣ ሚስት አለው። ምን እየበላ ያስተምር? ማን ነው ቁጭ ብሎ የሚማረው? ምን እየበላ ይማር ተማሪው? ስለዚህ የሚደጉም የለም፣ ዙሮ የሚያይ የለም፣ መልሶ የሚያያት የለም፣ ቤተክርስቲያን ነው የሚያዘክራት የለም። ተምሮ የወጣው እንኳን ተመልሶ አያያትም። ስለዚህ ትኩረት ሰጥተው ነገስታቱ ይህንን ይሰሩ ነበር ማለት ነው። እንግዲህ ታሪኩ ረጅም ነው። አለፍ አለፍ እያልኩ ነው ምነግራችሁ። አጼ ኢያሱ አድያም ሰገድ ብዙ ከሚነገራቸው እንትኖች እንግዲህ ጎንደር ደብረ ብርሃን ስላሴ ምናልባት በቱሪዝም አይታችሁ ከሆነ እዛ አካባቢ ያልሆናችሁ በቱሪዝም አይታችሁ ከሆነ ከጎንደር በስተምስራቅ የሚገኝ ሞላላ ቤተክርስቲያን እሳር ቤተክርስቲያን ነው እስካሁን ድረስ። ያን ቤተክርስቲያን አጼ ኢያሱ አድያም ሰገድ ካሰራቸው ቤተክርስቲያኖች አንዱ ይሄ ነው። ያ ቤተክርስቲያን ነው። እንግዲህ ያ አጼ ኢያሱ አድያም ሰገድ የሚያስቀድሰውም ካህን ነው። በዛው እንደነበረ ነው። እንግዲህ ከጎንደር ከተማ በስተምስራቅ በኩል የሚገኝ ቤተ ክርስቲያን ነው ደብረ ብርሃን ስላሴ ቤተ ክርስቲያን ይላል። የተሰራው በአጼ ኢያሱ አድያም ሰገድ በ1674 ዓመተ ምህረት እስከ 1698 ድረስ ዓመተ ምህረት ዘመነ መንግስት የተሰራ እንደሆነ ይነገራል። ትክክለኛው ግምት ቤተ ክርስቲያኑ የተመሰረተበት በ1886 ዓመተ ምህረት እንደሆነ ታሪክ ይነግረናል ማለት ነው። መቃረቢያው ተሰርቶ ቅዳሴ ቤቱ ተከበረ። በበዓሉ ላይ አዲስ ተሹሞ የመጣው ግብፃዊ ጳጳስ አቡነ ማርቆስና በዘመኑ ለሁለተኛ ጊዜ የተሾሙት እጨጌ ጸጋ ክርስቶስ ተገኝተዋል። አጼ ኢያሱ በፈረስ ላይ ተቀምጦ ታቦቱን አጅቧል። ወደ መቃረቢያው ሲደርስ ከፈረሱ ወርዶ ታቦቱን ተሸክሞ ከማቀረቢያው አገባው። በዚህን ጊዜ የተገጠመው የአማርኛ ግጥም አለ ይላል። አሁን በዓሉን የስላሴን በዓል እያከበሩ እያለ አጼ ኢያሱ አድያም ሰገድ ከፈረሱ ወርዶ፣ ንጉሠ ነገሥት ነው ተመልክቱ እንግዲህ፣ ከፈረሱ ወርዶ ከታቦቱን ከካህኑ ተቀብሎ ተሸከመው ይላል። እና በዚህን ጊዜ አሁን ካህን እንደሆነ ዲያቆን እንደሆነ ይታወቃል። ነገር ግን ቅስና እንዳለው ግን አያውቁትም ነበረ። ሌላው ምዕመኑም ሆነ ሌሎቹ አያውቁም ነበርና ስለዚህ ቅስናውን በዛን ጊዜ አንደኛ ንጉሠ ነገሥት ነው፣ ዘውዱን አውርዶ ታቦት መሸከሙ፣ ሁለተኛ ደግሞ ክህነቱን መግለጹ የሚያሳይ ነው። ስለዚህ አማርኛ ግጥም ገጠሙት ወዲያው ሊቃውንቱ ማለት ነው። ወዴት ሄዶ ኑሯል ሰሞነኛው ቄሱ፣ ታቦት ተሸከመ ዘውድ ትቶ ኢያሱ፣ የተሸሸገውን የአባቱን ቅስና ገለጠው ኢያሱ ታቦት አነሳና፣ አየነው ኢያሱን ደብረ ብርሃን ቁሞ ከኪሩቤል ጋር ሶስቱን ተሸክሞ፣ ሥላሴን ማለት ነው። ሰውነቱን ትቶ መልአክ ሆነ ደግሞ ሥላሴን ቢሸከም ኢያሱ ገነነ ከአራቱ ኪሩቤል አምስተኛ ሆነ ተብሎ ተገጥሞለታል ይላል ታሪኩ። ተገጥሞለታል። ይህ ግጥም ተመልከቱ። ታቦት ተሸክሞ ስላዩት ከካህኑ ተቀብሎ ወዲያው ታቦቱን ተሸክሞ እስከ ቤተ መቅደሱ ድረስ ገብቷል ይላል ታሪኩ። በዚህ ደብር እንግዲህ ለመጀመሪያ ጊዜ የተሾመው አለቃ ቀውስጦስ ይባላል። ያ የመጀመሪያው የደብሩ የማዕረግ ስምም ተሰጥቶታል። እንግዲህ እንዲህ እያለ አጼ አዲያም ኢያሱ አድያም ሰገድ ክህነቱን የገለጸበትና ትህትናውንም ያሳየበት ለእግዚአብሔር ተንበርክኮ ሰግዶ ንጉሠ ነገሥቱ ታቦት ተሸክሞ፣ በጣም የሚገርም እኮ ነው ወገኖቼ። አይ ኢትዮጵያ ሀገራችን። ስለዚህ ደብረ ብርሃን ሥላሴ ብዙ ታሪክ ያለው ነው። ከአጼ ኢያሱ አድያም ሰገድ ጋራ ብዙ የተያያዙ እንትኖች አሉ። ዋናው ቤተ ክርስቲያን እንግዲህ ስራ ህንፃ ተጀመረ። በሱ እሱ ያሰራው ቤተ ክርስቲያን ነው። በጣም የሚገርም ቤተ ክርስቲያን ነው። እንግዲህ ካሰራቸው አብያተ ክርስቲያናት ብዙ አብያተ ክርስቲያናት አሰርቷል። ከነዚህ ታሪከኛውና ግሩም የሆነው ጎንደር ደብረ ብርሃን ሥላሴ ነው። ክብራን ገብርኤል ጣና ሐይቅ ላይ ያለውም የአጼ ኢያሱ አድያም ሰገድ ያሰራው እንደሆነ ታሪክ ይነግረናል። ይጋንዳ ተክለ ሃይማኖት ዘጌ ተራራ ደጌ ሐይቅ ውስጥ ላይ ያለውም አጼ ኢያሱ አድያም ሰገድ አሰርቶታል። ሌሎች አሉ ብዙዎች። እንግዲህ ከሰዓታችን አንጻር አለፍ አለፍ ብለን እናያለን። አጼ ኢያሱ አድያም ሰገድ የመንግስቱ ፍጻሜ በተቃረበ ጊዜ በተቃረበ ወቅት ይላል የሥላሴ ቤተ ክርስቲያን በስዕል አስጊጦታል። የደብረ ብርሃን ሥላሴ ቤተ ክርስቲያን የብሉይና የሐዲስ ኪዳን ታሪክ የሚገልጥ ባለብዙ ስዕል ያለበት ቤተ ክርስቲያን ሲሆን በኢትዮጵያ ቤተ ክርስቲያን በብዛት የስዕል ክምችት የሚታይበት ይህ ቤተ ክርስቲያን ነው። በደህና ሁኔታ ላይ ያለው የደብረ ብርሃን ሥላሴ ቤተ ክርስቲያን ውስጥ የሚገኙት ግሩም የሆኑ ስዕሎች ናቸው። በጣም በሚገርም ሁኔታ የተሳለ ነው። የስዕሉንም ታሪክ እንግዲህ ንጉሠ ነገሥቱ ምን አይነት ፍቅር እንደነበረው ይነግረናል። ስዕሎች የሳሉት ኃይለ መስቀል ወልዱ የተባሉ አባት ናቸው። ስዕሎቹ ራሳቸው ከአፄ ኢያሱ አድያም ሰገድ ጋር የጠበቀ ግንኙነት አላቸው። ለስዕሎች የሚሆኑ ቀለማት የሚበጠብጡት በሽቱ ስለነበር ደስ የሚል መዓዛ እንዲኖራቸው አድርጓል። ከዚህ በተጨማሪ አፄ ኢያሱ አድያም ሰገድ ለበረከት ብሎ ስዕሎቹና ቤተ ክርስቲያኑ ሲሰራ ሱባኤ ገብቶ እያለቀሰ እንባው በጠርሙስ ተጠራቅሞ የስዕሎቹ ቀለማት እንዲበጠብጥባቸው አድርጓል ሲሉ በዚያው ያሉ የነበሩ የሕይወት ታሪኩ ይገልጻል ማለት ነው። እንግዲህ ቤተ ክርስቲያኑ ተሰራ። ስዕሉ በሚሳልበት ጊዜ ስዕል ሳሊ ተፈልጎ ስዕል ሳሊ በገንዘብ ብቻ የሚስለው ሳይሆን ንጹሕ ሰው ተፈልጎ ነው በዛን ጊዜ የሚሳለው። ከገዳማት መነኮሳት ተፈልገው ነበር ያንን ስዕል የሚስሉትና ተፈልጎ እንግዲህ ኃይለ መስቀል የተባሉ ስዕል ሰዓሊ ተፈልገው ስዕሉን በሚስሉበት ጊዜ ንጉሠ ነገሥቱ ሱባኤ ገቡ ይላል። አዎ፣ ንጉሠ ነገሥቱ ሱባኤ ገብቶ እያለቀሰ በሱባኤ ውስጥ ከልቅሶ ጋራ ያንን እንባውን በጠርሙዝ ወይም በብርጭቆ ሰብስቦ ያ በሱ በእንባው የተሳለ ነው ስዕሉ ይላሉ። ቦታው ላይ የሚያሳየው ታሪክ የሕይወት ታሪኩ ስዕሉ የተሳለበት በንጉሱ እንባ ተመልከቱ። በንጉሱ እንባ እግዚአብሔር ዘመኑን እንዲባርክለት፣ ሕዝቡን እንዲባርክለት፣ ዘመኑን ሰላም እንዲያደርግለት፣ የሚያሰራው ቤተ ክርስቲያን ደግሞ ዘመናትን አስቆጥሮ በስሙ እየተጠራ እንዲኖር የእግዚአብሔር ረድኤት በረከት የሥላሴ ረድኤት በረከት በሱ ላይ እንዲያድር ከእንባ ጋራ ሱባኤ ይዞ እያለቀሰ በእንባው የተሳለ ስዕል ነው ይላሉ። እና እንዲያውም እዛ የቅዱስ ሚካኤል ስዕል አለ ተብሎ ይነገራል። እና ሰኔ ሚካኤል ነው የሚወጣው ያ ስዕል፣ ሰኔ ሚካኤል ነው የሚወጣው። እኛም እዛ አካባቢ ስለነበርን አይተነዋል። ያ ስዕል ምንድን ነው? የቅዱስ ሚካኤል ስዕል ነው። ያ ስዕል በድርቡሽ ጊዜ ድርቡሽ ሊያቃጥል ሲመጣ ቅዱስ ሚካኤል ሰይፉን ይዞ እያባረረ እያባረረ ምንድን ነው ክርስቶስ የምትባለው እዚህ ውስጥ አለች ብሎ እስከሚለፈልፍ ድረስ ተናገረ ይባላል። እና ሰይፉን ይዞ ቅዱስ ሚካኤል ስዕል ሰይፉን ይዞ እዛ አካባቢ እንዳይደርስ አድርጎ አባሮታል የሚል ታሪክ አለ። በአፈ ታሪክ እዛ ያሉት አባቶች ሲነግሩን እና ሰኔ ሰኔ ሚካኤል ያ ስዕል ይወጣል ደጅ ላይ ማለት ነው። ወደ ውጭ በሩ ላይ ይወጣል። ሰኔ ሚካኤል ማለት ነው። እዛ ደብረ ብርሃን ሥላሴ ነው ያየ ነው። ያ ስዕል ይወጣና ምዕመናን ህዝቡ ሁሉ ይመጣል። ሰኔ ሚካኤል እዛ ያን ስዕል ለማየት እንዲህ ትኩር ብሎ አይታይም፣ ይለዋወጣል። ትኩር ብሎ እንዲህ ብሎ ለማየት መልኩ ይቀያየራል እና ያን ታምር አይተናል። ያ ታምር የሚታይበት ነውና በዓመት አንድ ጊዜ ብቻ ነው የሚወጣው። ሁለት ሰዎች ተሸክመው ነው የሚያወጡት። ትልቅ ነው፣ ትልቅ ነው። እዛ በሩ ላይ መጥቶ መጋረጃው የራሱ መጋረጃ አለው፣ ያ ይገለጣል። ከዛም በኋላ በሩ ላይ ጠዋት የወጣው እስከ ማታ ድረስ ይውላል። ህዝቡ እየመጣ እዛ ስለቱን አማሆን ይሰጣል እና እንዲህ ትኩር ብሎ ለማየት አይቻልም። ማለት መልኩ ይቀያየራል እና እንዲህ ያለ ታምር ያለው ይህ ስዕል ምንድን ነው ታሪኩ ብለን ስንጠይቃቸው አንድ ታሪክ የሚያውቁ አባት ነበሩና ስንጠይቃቸው ይህ ስዕል ድርቡሽን ያባረረ ነው፣ ድርሽ እንዳይል ያደረገ ቅዱስ ሚካኤል ሰይፉን ይዞ እንዳይደርስ ያደረገ ስዕል ነው እና ከዚህ ጋር የተያያዘ ነው እና የሰኔ ሚካኤል ዕለት ሰይፉን ይዞ እዛ አካባቢ እንዳይደርስ ክርስቶስ እዚህ አለች ብሎ እየመሰከረ እስከሚሄድ ድረስ ክርስቶስ እዚህ ነው ያለች ብሎ መስክሮ እስከሚሄድ ድረስ ያደረገ የእግዚአብሔር ታምር የመልአኩ የቅዱስ ሚካኤል ታምር የተገለጸበትን ዕለት ስለሆነ ይህ ስዕል ይህ ታምር የሰራው ዕለት ነው ተብሎ ይነገራልና በዚህ ሁኔታ ነው ብለው ይህንን ታሪክ ነግረውናል ማለት ነው። እና ስለዚህ በዓመት አንድ ጊዜ ሰኔ ሚካኤል ይወጣል ማለት ነው። እንግዲህ ሁላችሁም አገራችን የራሳችን ታሪክ እስከሆነ ድረስ ጎንደር ደብረ ብርሃን ሥላሴ ሂዳችሁ ይህንን ታሪክ ታገኙታላችሁ፣ መጠየቅ ትችላላችሁ ማለት ነው።
የቅዱስ ሚካኤል ረድኤት በረከት በሁላችን ላይ ይደርብን እና ንጉሠ ነገሥቱ ሱባኤ ገብቶ እያለቀሰ እንግዲህ እንባው በጠርሙዝ ተጠራቅሞ እንግዲህ ስዕሎቹ ቀለማት እንዲበጠበጡ በዛ እንዲሳሉ ያደረገ ንጉሥ ነው ማለት ነው። እንግዲህ ሌላው በኢትዮጵያ ቤተክርስቲያን በዚህ መልክ የመንፈሳዊ ሕይወት መስዋዕትነት የተከፈለባቸው ናቸው ማለት ነው። እና ስለዚህ አብዝቶ ምዕመኑ እንዲጠቀምበት ያደረገ፣ መሰረት የጣለ፣ አብነት ትምህርት ቤቶችን የተንከባከበ፣ መንጋውን ተግቶ የጠበቀ፣ ካህናት ተግተው እንዲያስተምሩ ያደረገ ታላቅ ሰው ነው። ሌላ ደግሞ ታሪክ ይነገራል። አጼ ኢያሱ አድያም ሰገድ ከሊቀ መላኩ ከቅዱስ ገብርኤል ጋር በጣም ትልቅ ፍቅር ነበረው ይባላል። ክብራን ገብርኤልንም ሊያሰራ የቻለበት ቅዱስ ገብርኤል ሊቀ መላኩ ለሱ እንደደረሰ ለሁላችንም ይድረስልን። አጼ ኢያሱ አድያም ሰገድ እንግዲህ በታሪኩ ውስጥ በጣና ሐይቅ ዙሪያ ከሚገኙት ገዳማት አንዱ የሆነው ክብራን ገብርኤል በጣም ይወድ ነበር ይላል ታሪኩ። ለምን የወደደበት ምክንያት እንግዲህ ወደ ዘመቻ ሲሄድ መጀመሪያ እግሩን ክብራንን ረግጦ ብፅዓት ያደርግ ነበር። ቅዱስ ገብርኤልን የሚወደው ከልጅነቱ ጀምሮ ጠባቂው መልአኩ ስለሆነ ነው። አንድ ጊዜ ኢያሱ የገብርኤል ዕለት ወሩ ሰኔ ላይ አንዲት አውሬ ጣለችውና በበቅሎ ሲሄድ ጫካ ነው እንግዲህ አብዛኛው በዛን ጊዜ አንዲት አውሬ ከጫካ ወጣችና ከፈረሱ ጣለችው ማለት ነው። እና ጣለችውና ከፈረሱ ጣለችው። ከዚያው በቀንዷ ብሽሽቱን ወጋችው። ይህም ለሞት አድርሶት ነበር። በዚሁ በዕለተ ገብርኤል ቀን የንጉሱ ነፍሱ ተረፈች ይላል። የአጼ ኢያሱ አድያም ሰገድ ነፍስ ማለት ነው። እንግዲህ ይሄ ዕለት ቅዱስ ገብርኤል ነበረ ማለት ነው። ይህን ተአምር ንጉሱ ተመለከተና በጣም ደስ አለው። ለምን? አትርፎታል አትርፎታል። አንደኛ ከበቅሎ ነው የወደቀው፣ ሁለተኛ ደግሞ ያቺ አውሬዋ በቀንዷ ወግታዋለች። ግን እግዚአብሔር አትርፎታል ማለት ነው። በሊቀ መላእክት በቅዱስ ገብርኤል በተራዳይነቱ ኃይል እየተደሰተ ወደ ሰፈሩ ገባ። ከዚህ በኋላ ንጉሱ የራሱን ዘውድ አነሳና አስቀጠቀጠው፣ ወርቁንም አስመዘነው። ሚዛኑ 74 ወቄት ሆነ። ወደ ክብራን ገብርኤል አስልኮ በዚህ ወርቅ የሊቀ መላእክትን የቅዱስ ገብርኤልን ቤተ ክርስቲያን አሰሩበት አላቸው። መነኮሳቱም ወርቁን ተቀብለው ለንጉሱ ጸለዩ። እስከ ዛሬ የሚገኘውን በቀይ ባህር ድንጋይ የተሰራውን ክብራን ቤተ ክርስቲያን ያሰራው አጼ ኢያሱ አድያም ሰገድ እንደሆነ በጣና ሐይቅ ዙሪያ ያሉት ገዳማት ታሪክ ተመዝግቦ ይገኛል ማለት ነው። በታሪክ በዚህ በኢትዮጵያ ኦርቶዶክስ ታሪክ ላይም ተመዝግቧል። በዚህ በቱሪዝም እንትን ላይም ተመዝግቦ ይገኛል። አጼ ኢያሱ ክብራን ገብርኤልን የቤተሰቡ መካነ መቃብር አድርጎት ነበረ ይላል።
አድርጎት እንደነበረ ይነገራል። በመጨረሻ እንግዲህ የቤተሰቡም በአጠቃላይ የቀብር ቦታው እዛ እንደሆነ የታሪክ መዛግብት ይናገራሉ ማለት ነው። እና ከረጅም አጭሩ እንግዲህ የአፄ ኢያሱ አድያም ሰገድ ታሪኩ ሰፊ ነው። በአጭር በአጭር አለፍ አለፍ ብዬ ነው የነገርኳችሁ። ስለዚህ ይህ ንጉሠ ነገሥት የቤተ ክርስቲያናችን ባለውለታ መሰረት የጣለ እንደነበረ እንደ አባቶቹ እንደነ ሐርቤ፣ እንደነ ላሊበላ፣ እንደነ አምደ ጽዮን፣ እንደነ ምኒልክ ቀዳማዊ፣ እንደነ አጼ ካሌብ፣ እንደነ አጼ ገብረ መስቀል ታሪክ የሰራ አባት እንደነበረ እንደነ ፋሲል ይነግረናል ማለት ነው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ቀጥሎ ያሉትን ደግሞ እናያለን። እንግዲህ ቶሎ ቶሎ ብለን እንጨርሳለን። ሌሎች ትምህርቶች እንድንማር ቤተክርስቲያንን ታሪክ ቶሎ ቶሎ ብለን እንጨርሳለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ወገኖቼ ጸልዩ፣ ጸልዩ፣ ስለ ሀገራችሁ ጸልዩ፣ ስለ ሀገራችን ጸልዩ፣ ስለ ቤተ ክርስቲያናችን ጸልዩ። ጾማችንን እግዚአብሔር ይባርክልን፣ ይቀድስልን፣ በቃችሁ ይበለን። ጾመን ለማበርከት ያብቃን። አሜን።